ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ዛሬ ሐምሌ 15 ቀን 2017 ዓመተ ምህረት ነው። ጤና ይስጥልኝ። በዛሬው ቪዲዮ ላቀርብላችሁ ያሰብኩት ሌላ ጉዳይ ነበር። ወደ ሶሲዮሎጂ እንገባለን ብዬ ነበረ። እስካሁን በአመዛኙ በሳይኮሎጂ ጥናቶች አካባቢ ነው የቆየነው። አሁን ደግሞ ወደ ሶሲዮሎጂ ገብተን እንደ ጋብቻና ሌሎችም የመሳሰሉ ማህበራዊ ጉዳዮችን ባጭር ባጭሩ፣ በጣም ጠቃሚ ናቸው ለህብረተሰብ፣ ለግለሰብ፣ ለቡድን ኑሯችን ይጠቅማሉ ያልኳቸውን ሳይንሳዊ ጉዳዮች አመጣለሁ ብዬ ነበረ። ነገር ግን አንድ መጽሐፍ በጣም ቆንጆ ጥናት ስላገኘሁኝ በዚህ ሳምንት እሱ ላይ ብንቆይ ጥሩ ነው ብዬ አሰብኩ። አንድ ሁለተኛ፣ ባለፈው የደስተኛ ሰዎች አራት ልምዶች በሚል አንድ ሁለት ቪዲዮዎችን ልኬ ሰርቼላችሁ ነበረ። ግን ከአራቱ ሁለቱን ብቻ ነበር ያቀረብኩላችሁ እና ሁለቱን የታረካቸው የሚል ጥያቄ መጥቶብኛል። እና ዛሬ ከነዛ ከቀሩት ከአራቱ habits፣ የደስተኛ ሰዎች አራት ልምዶች፣ ሁለቱንና የቀሩት ሁለቱንና ሌላ ደግሞ ቫኒሳ ኪንግ በ2016 ያሳተሙት በጣም ቆንጆ የጥናት መጽሐፍ አለ። ከሱ ላይ The 10 Keys to Happier Living፣ ደስተኝነት ያለበት ኑሮ ለመኖር የሚያስችሉ 10 ቁልፍ ነገሮች በሚል የጻፉትና ያሳተሙት መጽሐፍ ላይ ጥሩ ጥሩ ነገሮች ስላገኘው እነሱን ባካፍላችሁ ጥሩ ነው ብያለሁ። ዛሬ እነሱ ጊዜ ስለማይኖር በሚቀጥሉት 2-3 ቀናት እንዳመችነቱ አጠር አጠር አድርጌ ያቀርብላችኋለሁ። ስለዚህ ለዛሬ ሁለቱን ካለፈው ሁለቱን ደግሞ ከዚህኛው ከሁለተኛው ጥናት ላይ አቀርብላችኋለሁ፣ ባጭር ባጭሩ ማለት ነው። እንግዲህ ባለፈው The Four Habits of Joyful People፣ በደስታ የተሞሉ ሰዎች ወይም ደስተኛ የሆኑ ሰዎች አራት ልምዶች ብለን ዘርዝረናቸው ነበረ። እነሱም ባጭሩ CASA ተብለው ያሳጥሯቸዋል። CASA። C calm down፣ emotion ን በተቻለ መጠን ችግር በሚያጋጥመን ጊዜ ማዳመጥ፣ ራስን መቀዝቀዝ። ሁለተኛው A፣ CA፣ ሁለተኛው A ደግሞ appreciate ማድረግ፣ ማመስገን፣ የራሳችንን መልካም ነገሮች ማሰብ፣ የሰዎችን መልካም ስራ ማመስገን ደስታ ያመጣ ብለን ነበረ። ሶስተኛው storytelling፣ ታሪክን experience ን መተረክ፣ ያሳለፍናቸውን በስሜት ተገፋፍተን የፈጸምናቸውንና የተጎዳንባቸውን ታሪኮች ወይ ለራሳችን ወይ ለሰዎች መተረክ እና በመጨረሻው avoiding toxic thoughts፣ ውስጣችንን የሚመርዙ፣ ውስጣችንን ስሜት እየቀሰቀሱ ለክፉ ነገር የሚያነሳሱንን ሀሳቦች በተቻለ መጠን መዋጋት የሚሉት ናቸው አራቱ habits። ሁለቱን discuss አድርገናል። ሁለቱ ባጭሩ እመለከታቸዋለሁ። እንግዲህ storytelling ምንድን ነው? በተለያየ አጋጣሚ በስሜት ተነሳስተን ያከናወናቸውና የተጎዳንባቸውን ነገሮች ለራሳችን ወይም ለጓደኞቻችን መተረክ ማለት ነው። መተረክ ዓላማ አለው። የምንተርክበት ምክንያት ተሸንፌያለሁ፣ እንዲህ ያለ መከራ ደርሶብኛል ብለን ለማዘን ሳይሆን እንድንማርባቸው ያስችለናል ማለት ነው። እንዲህ ማድረግ አልነበረብኝም ነበር እኮ እንድንል ያደርጉናል ማለት ነው። ለምሳሌ አንድ ሁለት ምሳሌዎችን ልሰጣችሁ እችላለሁ። ጸሐፊው የተጠቀመበት አንዱ ምሳሌ እና አንድ ደግሞ የራሴን ምሳሌ ልነግራችሁ እችላለሁ። ጸሐፊው ምንድነው የሚለው? በአንድ ወቅት high school ክለብ ውስጥ እያለሁ የቅርጫት ኳስ ውስጥ ተጫዋችና መሪ ነበርኩ አለ። በሆነ ምክንያት ተጣላሁና በቃ እወጣለሁ ብዬ ዘራፍ አልኩኝ አለ። ከዛ እንዲያውም ኮቹ ያባብለኛል ብዬ ሳስብ እሱም እንዲያውም በቃ ገፋፋኝ፣ ወጣሁ አለ። በዛ ምክንያት ብዙ ብዙ ነገር ምስቅልቅል አለብኝ አለ። ከትምህርት ቤቱ ሁሉ ወጣሁኝ። ህይወቴን የሚቀይር ነገር ሁሉ ተፈጠረ አለ። በዛች ቅጽበት በዛች ንዴት ያደረኳት ነገር ናት ነው የሚለው። ስለዚህ ይህንን ታሪክ ረጋ ብሎ ሌላ ጊዜ ሲናገር ምን ብሎ አሰበ? እንዲህ ማድረግ አልነበረብኝም፣ ስሜቴን ተቆጣጥሬ በዛ ክለብ ውስጥ መቆየት ነበረብኝ። ቶሎ ብዬ ወስኜ በቁጣ መውጣት አልነበረብኝም የሚል ስሜት አደረበት ማለት። ስለዚህ ታሪካችንን፣ የፈተነን ነገር፣ ክፉ ነገር የገጠመን ነገር መናገር በድፍረት ለራስ ወይም ለወገን ጠቃሚ ነው። ደስታችንን ይመልስልናል። በዛ ምክንያት ያጣነውን የውስጥ መደፍረስ ይመልስልናል ነው። እና በሶስት impacts ይኖሩታል። ታሪካችን በምናገርበት ጊዜ እንዲህ እኮ እንዲህ ያለ ነገር እኮ ገጥሞኝ አልፌዋለሁ በምንልበት ጊዜ በሶስት መንገድ ልንነግር ይችላል። አንደኛ ያ መከራ ያ ችግር አጋጥሞኝ ነበር፣ ግን still ጠንካራ ሆኛለሁ፣ ምንም እኔ ላይ ምንም impact የለውም እንላለን ማለት ይሄ ጥንካሬያችንን ያመለክታል። በራሳችን መተማመን የውስጥ ደስተኛ ስሜት ይፈጥርብናል። ሁለተኛው አዎ ችግሩ ገጥሞኝ ነበር፣ ግን ያሳጣኝን የመንፈስ ጉድለት መልሼ መተካት ችያለሁ እና በዛው ተጎድቼ አልቀረሁም፣ ስሜቴ አልተጎዳም፣ የነበረኝን የውስጥ ደስታ መመለስ ችያለሁ። ሁለተኛው reaction። ሶስተኛው አዎ ከባድ ሁኔታ ውስጥ ነበርኩኝ፣ ከባድ ችግር ገጥሞኝ ነበረ፣ በስሜትም ብዙ ተጎድቼ ነበር፣ ግን ተምሬበታለሁ። አያችሁ፣ ትምህርት አግኝቻለሁ ማለት። ስለዚህ ምን ማለት ነው? አጥተነው የነበረው በዛ ፈተና በዛ አስቸጋሪ ሁኔታ ውስጥ አጥተነው የነበረው ነገር ትምህርት አግኝቻለሁ በሚል ይመለሳል ማለት ነው። So በእነዚህ በሶስት መንገዶች ታሪኩን መንገር፣ ያለፍንበትን መከራ መንገር ደስተኝነታችንን ለመጠበቅ ይረዳል ነው። በዛ እየቆዘምን ተጎድተን እንዳንቀር ያደርጋል ነው። ስለዚህ ሶስተኛው habit ልምዱ ይሄ ነው። ሰው የገጠመው ነገር መናገር፣ መተረክ ማለት ነው። በዚህ ቀን እኮ እንዲህ ሆኜ ከዛ በኋላ እንዲህ አደረኩ፣ ተመለስኩ፣ ወይም እንዲህ ተባልኩበት፣ እንዲህ እኮ ማድረግ የለብንም እንላለን ማለት ነው። ስለዚህ story telling ያለው እሱን ነው። ሌላ የመጨረሻው በውስጣችን የሚመርዙ ሀሳቦችን በተቻለ መጠን መዋጋት ነው። በየቀኑ በውስጣችን የምናስባቸው ነገሮች አሉ። መልካም ነገሮች ይኖራሉ። ብዙዎቹ ክፉ ሀሳቦች አሉ፣ beliefs አሉ። እነዚህ ሀሳቦች፣ እነዛ እምነቶች፣ የውስጥ እምነታችን እንዲህ እኮ ሳይሆን አይቀርም ብለን ያመንነው ነገር ለከፋ ነገር ሊያነሳሳን ይችላል። ለምሳሌ በስራ ቦታ ይሄ ሰውዬ እኮ በቃ እኔ ስራዬን እንዳጣ ሁልጊዜ sabotage ያደርጋል የሚል በውስጣችን እምነት ያድርብናል። ሰውየው እኮ ላያደርግ ይችላል፣ ግን የውስጥ እምነታችን በዛ እንነሳሳና ከሰውየው ጋር ወደ ክፉ ደረጃ ልንደርስ እንችላለን። ይሄ አሁን thought toxic የሆነ thought በውስጣችን አድሮ ወደ ክፉ ነገር አስኬደን ወይ ተጣላን ወይ ምናልባት ከዛም የከፋ ነገር አደረግን። ከዛ በውስጣችን ያለውን ደስታ አጣን ማለት ነው። ስለዚህ በተቻለ መጠን toxic የሆኑ ሀሳቦች ወደ ሌላ ነገር ወደ ክፉ ነገር የሚመልሱ ውስጣችን ሹክ የሚለን ነገር ጋኔን አንዳንድ ጊዜ ሰይጣን በሚነግረን ጊዜ መሸነፍ የለብንም። በተቻለ መጠን control አድርገን በውስጣችን የነበረውን መንፈሳዊ የተረጋጋ መንፈስ ለመጠበቅ መሞከር መጣር ይኖርብናል። ሁልጊዜ ሀሳቦች በውስጣችን ሲመጡ ትክክለኛ ነገር እንደሆኑ አድርገን ወይም እውነተኛ ናቸው ብለን በእነዚህ ሀሳቦች መነሻ ወደ ተግባራዊ እንቅስቃሴ ማድረግ መሄድ የለብንም። ለምሳሌ ሌላው ምሳሌ ጸሐፊው የሰጠው ምሳሌ ምንድነው? ልጃችሁ የሚያናዳችሁ በልጃችሁ ልትበሳጩ ትችላላችሁ። በሆነ ቀን ሊያናዳችሁ ይችላል። ግን በውስጣችሁ የሚመጡ ተጨማሪ ስለ ልጁ ተጨማሪ ሀሳቦችን ማሰብ ባሰባችሁ ቁጥር የበለጠ ውስጣችሁ እየተጎዳ ወደ ከፋ ደረጃ ደርሰ። ለምሳሌ ይሄ ልጅ ሁልጊዜ ነው ይህን የሚያደርገው፣ ለምንድን ነው የማያከብረኝ? ለምንድን ነው ከስተቱ የማይመለሰው? አሁን ጥፋተኝነቱን እያጋነ ውስጣችን አያችሁ መራዥ የሆነው ሀሳብ እየጠነከረ እየጠነከረ ወደ አደገኛ ደረጃ ይወስደናል ማለት ነው። ስለዚህ toxic thoughts መራዥ ሀሳቦችን ከውስጣችን ለማስወገድ መጣር የመጨረሻው habit ወይም ልምድ ነው ነው የሚለው ጸሐፊው። ስለዚህ እነዚህ ናቸው the four habits of the joy filled people ያልነው። በመጨረሻ ከቅድም ከጠቀስኩላችሁ ቫኒሳ ኪንግ በ2016 ካሳተመችው የስነ ልቦና ጥናት መጽሐፍ the 10 key things to happier living፣ ወደ ደስተኝነትን የሚያመጡ የሚያስገኙ 10 ቁልፎች፣ the 10 keys ቁልፎች ካለችው ውስጥ ለዛሬ አንዱን ብቻ አቀርብላችኋለሁ። ዘጠኙን ሰሞኑን ሶስቱን እንደዚህ እያልኩ በሁለት ወይ በሶስት ቪዲዮ ጨርስላችሁና በሚቀጥለው ሳምንት ወደ ሌላ ጭብጥ እንሄዳለን። So ከ10ሩ ቁልፍ ደስታን ከሚያስገኙት ነገሮች በቫኔሳ ኪንግ ጥናት መሰረት፣ የእሷ ብቻ ጥናት አይደለም፣ ብዙ ሰዎችን ጥናት ገልጻ ጻፈችው ጥናት መሰረት ከ10ሩ ውስጥ የመጀመሪያው የሚገርማችሁ ምንድን ነው? መስጠት ነው፣ መለገስ። የሚገርም ነገር ለሰዎች መለገስ አንዱ የደስታ ምንጭ ነው። እርግጥ ብዙ ጊዜ ሰዎች እንደሱ ሲሉ እንሰማለን። ስሰጥ ደስ ይለኛል የሚሉ ሰዎች አሉ። ግን እሱ በስነ ልቦና በጥናት የተደገፈ ነገር መሆኑን መረዳት ችያለሁ። ምንድነው ጥቅሙ? ሰው መርዳት በመጀመሪያ ደረጃ ሰውን መርዳት ማለት ገንዘብ መስጠት ብቻ ማለት አይደለም። ሰውን መርዳት ማለት ጊዜን መስጠት፣ አይዞ ማለት፣ መደገፍ፣ ማጽናናት። በአካል መሄድ ባንችል በስልክ ደውሎ እንዴት ነህ ዛሬ ተሽሎሃል ወይ እንዴት ሆኑ ልጆቹ ምናምን ብሎ ማጽናናት፣ ይሄ መርዳት ነው። ሰዎች በመከራና በችግር ጊዜ እገዛ ሲፈልጉ ማገዝ፣ ገንዘብ መስጠት ብቻ፣ ገንዘብ መስጠት ትልቅ ነገር ነው። ግን እሱ ብቻ አይደለም። መስጠት በሚባልበት ጊዜ time፣ energy፣ ማንኛውንም ነገር emotional support ሁሉ መስጠት መስጠት ነው። ይሄ አንዱ ህይወታችን ደስተኛ ከሚያደርገን ነገሮች መካከል ነው ነው የምትለው ጸሐፊዋ። እንዳውም አንድ የጠቀሰችው ታዋቂ psychologist ምን ይላል? ራስን ማስደሰቻው መንገድ ሌላውን ማስደሰት ነው ይላል። እንግሊዝኛው "The best way to cheer yourself is to cheer somebody else up." The best way to cheer yourself up is to cheer somebody else up. ራስን የማስደሰቻ ምርጥ መንገድ ሌሎችን ማስደሰት ነው ይላል። ማነው ይሄ? ማርክ ትዌይን የተባለ ጸሐፊ ነው፣ psychologist ነው። ምንድነው ጥቅሙ መስጠት? Best ሌሎችን መርዳት፣ መደገፍ፣ በገንዘብም ይሁን በስሜትም ይሁን በጊዜን መስጠት፣ skill ማዳበር፣ ማሰልጠን። ምንድን ነው? ልጆችን ማስጠናት፣ አሮጊቶችን መጠየቅ ምንድን ነው ጥቅሙ? መስጠት ገንዘብ ካለን ምንድነው ጥቅሙ? ብዙ ጥቅሞች ተዘርዝረዋል እዚህ መጽሐፍ ላይ። አንደኛው በህይወት ውስጥ satisfaction እርካታ ይሰጣል። ይሄ የታወቀ ነገር ነው፣ የታወቀ ነገር ነው ይሄ። ሁለተኛ mood ን ያሻሽላል ትላለች። It improves your mood። የምንበሳጭበት ጊዜ ደስ የማይለን ቀን አለ ብዙ ጊዜ እና የሆነ ነገር በምንሰጥበት ጊዜ፣ የሆነ ነገር ሰውን በምናግዝበት ጊዜ ያ mood stable እንዲሆን ያደርገዋል ትላለች። ሌላስ stress ይቀንሳል። ይሄ ጫናው ጭንቀት ያለብን ነገር እሱን ሁሉ የመቀነስ የስነ ልቦና ዋጋ አለው ይላል። ከራሳችን ችግሮች distract እንድንሆን፣ እንድንርቅ። አያችሁ፣ የሰዎችን ችግር በምናስብበት ጊዜ ከራሳችን ችግሮች እፎይታ የማግኘት እድል ይሰጠናል ትላለች። እና ሌሎችን ማስደሰት ራሳችንን ማስደሰት ነው ይላል ይሄ ጥናት፣ እሷ የጠቀሰችው ጥናት። So መስጠት፣ ሌሎችን መርዳት፣ ማገዝ የጤናም የስነልቦና ደህንነትም የእርካታም ጥቅም አለው ነው የምትለው ይቺ ጸሐፊ። እና የጠቀሰቻቸው ጥናቶች በጣም በጣም መሰረታዊ የሆኑ የስነ ልቦና ጥናቶች ናቸው። ስለዚህ ወገኖች አነሰ በዛ ሳትሉ የተቸገረ ሰው ካለ ገንዘብ ካላችሁ ገንዘብ መስጠት፣ ጊዜ ካላችሁ ጊዜ መስጠት፣ skill ካላችሁ ያን skill መስጠት፣ ማድረግ የምትችሉትን ነገር ማድረግ ለሰውየው ብቻ አይደለም ለራሳችንም ጥቅም ነው እላችኋለሁ። ዛሬ በዚሁ ላበቃ ነው። Share አርጉ፣ like አርጉ። የምትመለከቱ ሰዎች ቢያንስ like አርጉ። Subscribe ያደረጋችሁት like፣ share አርጉ። እንደገና ደግሞ ለሌሎቹም አሰራጩላቸው። በጣም እንደነገርኳችሁ እነዚህ ነገሮች በዕለት ተዕለት ህይወታችን እንደገና የህብረተሰብን ጉዳይ የህብረተሰብን stability ለመጠበቅ የሚጠቅሙ ነገሮች ናቸው እና ብዙ ሰው ቢሰማቸው ጥሩ ነው። Share like አርጉ። Subscribe ያደረጋችሁ ሰዎች share like አርጉ። ለሌሎቹም ሰዎች ሌሎቹም አካላት ባገኛችሁት አጋጣሚ እንዲደርስ አድርጉ። ብዙ ሰው ቢጠቀም ጥሩ ነው የሚል ማሳሰቢያ ለመስጠት ነው። ከዚህ በተረፈ እንግዲህ በሚቀጥለው ቪዲዮ ሌሎቹን ዘጠኙን በተራ በተራ ባጭር ባጭሩ አቀርብላችኋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በያላችሁበት እግዚአብሔር ጤናውንና ሰላሙን ይስጣችሁ። ሰላም።